ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እንኳን ወደ ልሳነ ኩሉ የዩቲዩብ ቻናል በሰላም መጣችሁ። በልሳነ ኩሉ ዩቲዩብ ቻናል እንግዲህ አማርኛ፣ እንግሊዘኛና ሂሳብ ትምህርቶችን ቀለል ባለና በሚገባ መልኩ እየተማርን እንገኛለን። አዎ እንግዲህ ዛሬም እንደተለመደው አማርኛ ቋንቋ ላይ የቃላት ምስረታችን የጋ ደርሰናል። እንግዲህ ከፊደል ሀ ጀምረን ለሐመሩ ሐ መ እያልን ዛሬ ይዤላችሁ የመጣሁት በፊደል የ የሚነሱ የአማርኛ ቋንቋ ቃላትን ነው ማለት ነው። እንግዲህ እንደተለመደው ቻናሉን like፣ share እና subscribe በማድረግ እንድታበረታቱ በትህትና አስቀድሜ ጠይቃችኋለሁኝ። እስከ ቪዲዮ ፍጻሜ አብራችሁኝ ሁኑ። ማስታወሻ ደብተራችሁ ላይ መጻፋችሁን መለማመዳችሁን እንዳትረሱ ለማለት እወዳለሁ። አሁን በቀጥታ ወደ class ኡ ገባለሁ ማለት ነው። እሺ፣ እዚህ ጋር የመጀመሪያው ቃል የኔ የኔ ይላል። የሱ የሱ፣ የኛ የኛ፣ ያሉ ያሉ፣ ያለ ያለ፣ ይህ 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 ቻናል የማን ነው? ይዞ ይዞ ይዞ፣ ይፋ ይፋ፣ ያኔ ያኔ። እሺ እዚህ ጋር ያሉትን ከለስ ለማድረግ ያህል ያኔ ይቅርታ፣ የኔ፣ የሱ፣ የኛ፣ ያሉ፣ ያለ፣ ይህ፣ ይዞ፣ ይፋ፣ ያኔ። በጣም አሪፍ። እነዚህ እንደምታዩቸው በየፊደል የሚነሱ በየዘር ማለት ነው የሚነሱ ባለ ሁለት ፊደል የአማርኛ ቃላት ናቸው ማለት ነው። በተለይ ቋንቋውን ገና ለማጥናት እየጀመራችሁ ያላችሁት ወንድሞቼ እነዚህን ማንበብና መጻፍ መለማመድ በጣም ወሳኝ ነው ማለት ነው። እሺ ወደ ቀጣዩ ገጽ እሄዳለሁ። እሺ የለም የለም። አሁን ደግሞ ባለ ሶስት ፊደሉ ጋር ደረስን ማለት ነው። የላቀ የላቀ፣ የሰው የሰው የሰው፣ የላይ የላይ፣ የልብ የልብ የልብ፣ የሐር የሐር ሐር ታውቃላችኋ? የሐር፣ የህግ የህግ፣ ያሁኑ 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 ይባስ ይባላል። ያህል። በጣም አሪፍ። እዚህ ጋር ያሉት ደግሞ ባለ ሶስት ፊደል በየዘር የሚነሱ ባለ ሶስት ፊደል የአማርኛ ቃላት ስብስብ ናቸው። የለም፣ የላቀ፣ የሰው፣ የላይ፣ የልብ፣ የሐር፣ የህግ፣ ያሁኑና ያህል ያህል ይላሉ ማለት ነው። በጣም አሪፍ። እሺ ቀጣይ ገጽ ያ ለ ቀ ያለቀ፣ ያማረ ያማረ፣ ያረፈ ያረፈ፣ ያሬድ ያሬድ፣ ያማል ያማል፣ ያለው ያለው፣ የማ የሚል የሚል፣ ያፌት ያፌት፣ ያሉት ያሉት። በጣም አሪፍ። እሺ ያለቀ፣ ያማረ፣ ያረፈ፣ ያሬድ፣ ያማል፣ ያለው፣ የሚል፣ ያፌት፣ ያሉት።
እነዚህን ይመስላሉ። እነዚህም ከቅድሙ የቀጠሉ ባለ ሶስት ፊደል የአማርኛ ቃላት ናቸው ማለት ነው። እሺ፣ ወደ ቀጣዩ ገጽ እናልፋለን። አሁንም የሌሊት የሌሊት ጥቅል ይባላል። የሌሊት ወፍ ይባላል። የሐሰት የሐሰት ምስክር ይባላል። የሐሰት። የዘመድ የዘመድ። የሐዘን የሐዘን። የህመም የህመም። የህዝብ የህዝብ። ያለቅጥ ያለቅጥ ያለቅጥ። ያለዚያ ያለዚያ። የመጨረሻው ያልታሰበ። በጣም ቆንጆ። ትንሽ ፈጠን አለ ቪዲዮ፣ እንደገና እናየዋለን። የሌሊት የሌሊት ለምሳሌ የሌሊት ወፍ ይባላል። የሌሊት ወፍ። የሐሰት የሐሰት ምስክር የሐሰት ምስክር ሊባል ይችላል። የዘመድ የዘመድ ቤት የዘመድ ልጅ ልንል እንችላለን። የሐዘን የሐዘን መግለጫ ይባላል። የሐዘን መግለጫ። የህመም ምክንያት የህመም ምክንያት። የህዝብ ገንዘብ የህዝብ ሀብት የህዝብ ልጅ ሊባል ይችላል። ያለቅጥ ያለቅጥ ሀብትን ያለቅጥ ማጋበስ መጥፎ ነው። ያለቅጥ ማለት ያለአግባብ ማለት ነው። ያለዚያ ካልሆነ ማለት ነው። ያልታሰበ ያልታሰበ እንጀራ ይስጥህ ይባላል ሲመረቅ። እነዚህ ቃላትን ይመስላሉ ማለት ነው። እንግዲህ ተመልከቱ፣ መጀመሪያ ባለ ሁለት ፊደል ነበር ስንማር የነበረው። አሁን ደግሞ ባለ ሶስት ተማርን። መጨረሻ አሁን ደግሞ ባለ አራት እና ባለ አምስት ረዘም ረዘም ያሉ ቃላትን እየተማርን ነው ማለት ነው። እዚህ ቃላት ምስረታ ላይ በቃ እነዚህ ሁሉ ያየ ተማሪ በደንብ ጎበዝ እየሆነ ይሄዳል ማለት ነው። በጣም አሪፍ። አሁንም ወደፊት ይሆናል ይሆናል። ይሉኝታ ይሉኝታ። ይልቅስ ይልቅስ። ይስሙላ ይስሙላ ለይስሙላ ይባላል። ላፍ ይቅር ማለት ነው። ይቅርታ ይቅርታ። ይቅናህ ይቅናህ። እስኪ ይቅናህ በሉኝ comment ላይ። ይበልጥ ይበልጥ። ይባላል ይባላል። ይኸውም ይኸውም። በጣም አሪፍ። እነዚህን ደግሞ እናያለን። ይሆናል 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 ብዬ እንጂ እንዲህ ያደረኩት ምናምን ይላሉ። ይሆናል። ይሄ ደግሞ ይሉኝታ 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 ማለት ሰው ምን ይለኛል ብለን የማንፈልገውን ነገር ማድረግ ማለት ነው። በእርግጥ ኢትዮጵያውያን በጣም ይሉኝታ ያጠቃናል ይባላል። ግን አንዳንዴ ደግሞ ይሉኝታ የማያስፈልግበት ቦታ አለ ማለት ነው። እሺ፣ ይልቅስ ይላል። ይስሙላ ይስሙላ ማለት ለይምሰል ማለት ነው። ለይምሰል ማለት አሁን አንዳንድ ሰው የተቸገረ ሰው ረዳለሁ ምናምን ይላላ፣ ግን ለይስሙላ ወይም ደግሞ ለይምሰል የሚያደርግ አለ ማለት በቃ ሰው ሲያየው ምናምን አውጥቶ የሚሰጥ ከዛ ውጭ ግን ከልቡ ያልሆነ ማለት ነው። ለሰው ብቻ ወይም ዝና ለማግኘት ብሎ እርዳታ የሚያደርጉ ሰዎች እነሱ ለይስሙላ ነው የሚያደርጉት ማለት ነው። Wow፣ የሚገርም ቃል። ይሄንኛውንማ ቆይ በሌላ ቀለም ነው የማደርገው ራሱ። ይቅርታ ይቅርታ በዓለም ላይ በጣም ኃይል ያለው ቃል ብዬ ማምነው ነው እኔ ሰው ምክንያቱም ሰው ሰው እስከሆነ ድረስ መቀያየም አይቀርም። በቃ ማንም ሰው ንጹህ የለም በዚህ ምድር ላይ፣ ሰው ያስቀይማል። ግን ደግሞ ይቅርታ ባይኖር ኖሮ አስቡት ከስንት ሰው ጋር ተቆራርጠን እንቀር ነበረ። ይቅር መባባል በጣም ቆንጆ ነገር ነው። እንግዲህ ለሀገራችንም ይቅርታውን ያድላት ነው የምለው፣ የምወደው ቃል ስለሆነ ነው። እሺ፣ እዚህ ጋር ደግሞ ይቅናህ ይላል። ይቅናህ መልካም ነገር ይግጠምህ ማለት ነው። ይቅናህ። አዎ ቅድም እንዳልኩት እስኪ comment ላይ ይቅናህ በሉኝ እስኪ።
እናንተንም ይቅናችሁ ብያለሁ ውድ ተማሪዎቼ ማለት ነው። ይበልጥ ይበልጥ ከዛ የበለጠ ማለት ነው። ይበልጥ ይባላል። ይኸውም wow በጣም ይገርም ነው። እሺ እንግዲህ ውድ ተማሪዎች ለዛሬ ይዤላችሁ የነበረው የአማርኛ ቃላት ምስረታ ቪዲዮ ይሄን ይመስል ነበረ። እንዳያችሁት ነው እንግዲህ በጣም ቆንጆ ቪዲዮ እንደሆነ አስባለሁኝ። እናንተም ደግሞ like በማድረግ እና subscribe በማድረግ ታሳዩኛላችሁ ማለት ነው። ምናልባት ለቤቱ አዲስ ከሆናችሁ ዛሬውኑ subscribe አድርጋችሁ ተቀላቀሉ። ሌሎች ጓደኞቻችሁ ተማሪዎች ካሉ ጀማሪዎች እንደዚህ ይሄን ቪዲዮ ብትልኩላቸው ያተርፉበታል ብዬ አምናለሁ ማለት ነው። እንግዲህ ዛሬ የተማርነው ጠቅለል ለማድረግ ያህል በየፊደል የሚነሱ በየዘር ማለት ነው ከየ እስከ ዮ ያሉ የፊደላት አሉ። በእነሱ የሚነሱ ወይም የሚጀምሩ የአማርኛ ቃላትን ባለ ሁለት ፊደል፣ ባለ ሶስት ፊደል እና ባለ አራት እስከ አምስትም ድረስ ያሉ ፊደላትን ቃላትን እያየን ነበር ማለት ነው። እንግዲህ በቀጣይም በሌሎች ቪዲዮዎች እንገናኛለን። በዚህ ቻናል እንዳልኳችሁ አማርኛ፣ እንግሊዘኛና ሂሳብ ቀለል ባለና በሚመጥን መልኩ እየተማርን እንገኛለን። እናንተም በርቱ። እንግዲህ ምናልባት መጀመሪያ መግቢያው አካባቢ የነገርኳችሁ ነገር ነበረ። እነዚህን ቃላት እየጻፋችሁ ተለማመዱ ብዬ ነበረ። ደብተርና እስክሪብቶ ለተማሪ ያው ግዴታ ነው፣ የምታውቁት ነገር ስለሆነ መድገም እንዳይሆንብኝ። ግን ደግሞ እሱን ገዝታችሁም ትራስ ካደረጋችሁት ከባድ ነው። መጻፍ አለባችሁ ግዴታ። በቃ ስንጽፍ አይምሯችን save ያደርጋል። በቃ ይሰርጻል አይምሯችን ላይ፣ እየጻፍን መለማመድ አለብን ማለት ነው። ከቻላችሁ ደግሞ የጻፋችሁትን ነገር ብትልኩልኝ ቴሌግራም group አለ፣ እዛ ጋር ተቀላቀሉና ብትልኩልኝ አየዋለሁ፣ አርመዋለሁ ማለት ነው። በርቱ፣ ጠንክሩ ነው የምለው። ምናልባት በግል ወይም በ group መማር የምትፈልጉት ወንድሞች ካላችሁ በኦንላይን ስለምናስተምር እዚህ ጋር ባስቀመጥኩ ስልክ ቁጥር ደውላችሁ አውሩኝ ማለት ነው። እስከዛው ድረስ እንግዲህ መልካም ሰንብቱ፣ ቸር ይግጠማችሁ እላለሁኝ። በቀጣይ ቪዲዮ እንገናኛለን። አመሰግናለሁ እስከ ሰዓት አብራችሁ ስለነበራችሁ። ቻው። አመሰግናለሁ በጣም።